My name is Bernd Schmidt and I'm from Wendlingen in Germany.
ወዳጃችን አቶ በርንድ ሽሚትን ይተዋወቁት። ጀርመናዊው አቶ በርንድ በዓለም ወደር የማይገኝልህ ቅዳፍ ነህ ተብሎ የምስክር ወረቀት የተቸረው ሰው ነው። ቅዳፍ ስንሎት ታዲያ ይሄ እንዳመጣለት የሚናገር አይነት ሆኖ እንዳይመስሎት። የአቶ በርንድ አፍ ቅድ ተብሎ መሸለሙ በእርግጥም አብዝቶ የተቀደደና እስከ ጥግ ድረስ የከፈተው ጊዜ የአፉ ሁለት ጠርዞች ኩታ ገጠም ሆነው በቅርብ እየተያዩ እንዴት ነህ ጃል ለመባባል የሚቃጣቸው አይነት ሆነው በመገኘታቸው ነው። ምናልባት ከእንጀራ ጋር የመገናኘት እድሉን ቢያገኝ አንዱን በሁለት ጉርሻ ሳያጋባው የማይቀረው የአቶ በርንድ አፍ ፐፐፐ አነስ ያለ ድንኳን ያስንቅ የለ እንዴ ለማለት የሚያስደፍር አይነት ሆኖ ያገኙት የዓለም ክብረ ወሰን መዝጋቢ ድርጅት ሰዎች ከላይኛው የአፉ ጠርዝ እስከ ታችኛው ድረስ ተለክቶ 8.8 ሳንቲሜትር የተለካው የበርንድ አፍ ከዚህ ቀደም አንደኛው ሰፊ አፍ ተብሎ በፈረንጆቹ አቆጣጠር በ2004 ተመዝግቦ ለ12 ዓመታት ያክል የሚገዳደረው ያላገኘውን ጄጄ ቢትነር የተባለ ግለሰብ አፍ በ0.4 ሳንቲሜትር የሚያስከነዳ ሆኖ አግኝተውት ነው የዓለማችን ቁጥር አንድ ቅዳፍ ሰው አንተ ነህ ሲሉ ለአቶ በርንድ የክብረ ወሰን ባለቤት መሆኑን የሚያረጋግጥለትን የምስክር ወረቀት እነሆ ያሉት። ጄጄ ቢትነር ለ12 ዓመታት አንድም ተፎካካሪ ያልተገኘለት የሰፊ አፍ ባለቤት ሆኖ የቆየው 8.4 ሳንቲሜትር የሚሰፋ አፉን ይዞ እንደነበር ልብ ይሏል። ባለ ክብረ ወሰን ተብሎ የተመዘገበው የጄጄ አፍ ከአባቱ አፍ ጋር ሲነጻጸር ጥብብ ብሎ የታየው የአቶ በርንድ ልጅ ነበር። አባቱ አለቅጥ የሰፋ አፉን ቢያስለካው ከዓለም አንደኛ ሊሆን እንደሚችል ነግሮት አቶ በርንድ በእርግጥም አፌን ለምን አላስለካውምና ጉዱን አላየውም ብሎ የተነሳው። እናም ነገሩን ለወዳጅ ዘመዶቹ አሳውቆ ድጋፍና ማበረታቻን በምላሹ ሲያገኝ ወደ ጥርስ ሐኪሙ ዘንድ ሄዶ ነበር። የክብረ ወሰኑ ጥግ የነበረውን 8.4 ሳንቲሜትር ያክል የሚረዝሙ አምስት የብረት ዘንጎችን አፉ ውስጥ ሰድሮ ሲያበቃ ስድስተኛውንና 8.8 ሳንቲሜትር የሚረዝመውን የብረት ዘንግ አፉ ውስጥ ልክክ አድርጎ ማስገባትና ማስለካት ችሎ የዓለምን ክብረ ወሰን በሰፊ አፍ ዘርፍ የግሉ ማድረግ የቻለው። ከልጅነቱ አንስቶ ለዓለም ክብረ ወሰን መዝገብ መውደድ ኖሮት ያደገው በርንድ ምስጋና ለሰፊው አፉ ይሁንና እሱም በመዝገቡ ላይ ስሙን ማኖሩን አስመልክቶ የማይታመን ነው ሲል ነበር የተናገረው። ወዳጃችን እከክ የሰጠ ፈጣሪ ጥፍር አይነሳም ይሏል። እንግዲህ ይሄኔ ነው። እዚህ እኛ ጋር ይሄ ቂጣ የቀደደው አፍህን እያስባለ መዘለፊያ የሚሆን ሰፊ አፍ ከዓለም አንደኛ የሚል ማዕረግን የሚያስቸርም ሆኖ ተገኝቷል። እናማ 8.8 ሳንቲሜትር ምን አላት፣ የኔ አፍ ስፋቱ በክንድ የሚለካ ነው የሚል ካለ የአቶ በርንድን ክብረ ወሰን በስሙ ማዞር ይችላልና ይሞክር ለማለት ወደናል።